ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ወይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው። ዛሬ እንግዲህ ለጸጉር የሚሆን ማክስ አዘጋጅቻለሁ። እሱም ደግሞ ምን ምንድን ናቸው የሚገቡት ነገር በጣም ቆንጆ ጸጉራችን እንዲበዛና እንዲያዳብር ደግሞ እድገትም አለው። በጣም ምርጥ ነው። እዚህ ጋር እንግዲህ ሂና ነው ያለኝ። ሂና ለብዙ ነገር ይጠቅማል እንደምታውቁት ለራስ ምታትም ሆነ ለጸጉራችንም ሆነ በጣም ቆንጆ ነው ሂና ማለት ነው። እዚህ ጋር እንደምታዩት ሂና አለ። እዚህ ጋር ሩዝ አለ። ይሄ ሩዝ የተቀቀለ ሩዝ ነው። ሩዙን ግን ስቀቅል እንትን አድርጌበታለሁ። ይሄ ቅርንፉድ ቀረፋ ነው ቅርንፉድ እንጂ የሚባሉት እነዚህ ራስ ያላቸው ጥቋቁሮቹ እነሱን አሁን አነሳቸዋለሁ ማለት ነው። ለምን ስፈጨው እንትን ይላል አይፈጭም ስለተቀቀለ ማለት ነው። ሩዝ በጣም ቆንጆ ነው ለጸጉር በጣም አሪፍ ነው። እዚህ ጋር እንቁላል አለኝ፣ የተዘጋጀ እንቁላል አለኝ። እዚህ ጋር ዘይት ዘይቱን አለኝ። ሙዝ ደግሞ እንደዚህ ሲበላሽባችሁ ለምሳሌ ሙዝ ሲቆይ የመጥቆር ባህሪ ያለው በሚጠቁርበት ጊዜ ግን ሙዙን መጣል የለብንም። ለጸጉራችን መጠቀም እንችላለን ፈጭተን ማለት ነው። ሙዝም በጣም ቆንጆ ነው። ዘይት ዘይቱንም ጥሩ ነው። እንቁላልም እንደምታውቁት ሁሉም ለጸጉር አሪፍ ናቸው እና እነዚህን አሁን በመፍጫ እፈጫቸዋለሁ ማለት ነው። እዚህ ጋር እንግዲህ መፍጫ አለኝ ማለት ነው። ማሽን ሁሉንም mix አድርጌ አንድ ላይ ነው የምፈጫቸው። እንደምታዩት ይሄ ሙዝ አለ። የኔ ፀጉር ብዙ ስለሆነ ሁለት ሙዝ ነው የማደርግበት እና ይሄ ያለ ዘይት ዘይቱን ይሄን ዘይት ዘይቱን እንደዚህ ያደርግበታለሁ። እዚህ ጋር እንቁላል አንድ ላይ ትፈጩታላችሁ እንቁላሉንም። እሺ በመቀጠል ይሄንን ሩዝ ነው የማደርገው። እንትኖቹን ግን ማውጣት አለብኝ እዚህ ጋር ለምን ባብሮ አይፈጭም ማለት እንትን አይልም ፍርፍር አይልም እና በኋላ ላይ ስቀባው እንትን ይለኛል። በነገራችን ላይ ይሄንን አሁን ለአራተኛ ጊዜ ነው ስጠቀመው እና ጓደኛዬ ትጠቀመው ነበር እሷ ላይ በጣም ለውጥ አሳይቷል እና እኔም ጋር አሪፍ ነው። ግን እኔ መጀመሪያ ላይ ፀጉሬን መንታውን ትንሽ ጫፍጫፏን ቆርጫት ለውጡን ለማየት ማለት ነው። ግን በጣም አሪፍ ነው ብዬ ነው የማስበው። ለውጥ ትንሽዬ አለው፣ ብዙም ባይሆን ትንሽዬ ለውጥ ታገኙበታላችሁ። ቀስ በቀስ እያለ ነው ደግሞ ለውጥ የሚገኘው። በአንዴ ለውጥ ማግኘት አንችልም። ስለዚህ ሩዙን እንደዚህ ጨምረዋለሁ ማለት ነው። ከዛ ሂናው ለነገሩ ባይደረግም ችግር የለውም እዚህ ጋር ለምን ራሱ እንትን ያለ ነው። ሂናው mix የሆነ ነው። እና እንደምትመለከቱት ያው እንደዚህ ከድኜዋለሁ። አሁን እፈጨዋለሁ ማለት ነው። Silent ማደረግ አለበት ድምፁ በጣም ስለሚጮህ። እሺ አሁን እንደምታዩት እዚህ ጋር እንትን ብያለሁ፣ ጨርሻለሁ ፈጭቼ። ይሄንን ይመስላል ሁሉም mix ሆኖ ማለት ነው። እንደዚህ አሁን እቃ ላይ ገለብጠዋለሁ ማለት ነው። እቃ ላይ ይገለበጣል። እዚህ ጋር ያዘጋጀሁት እቃ አለችኝ፣ በዚች ነው ማደርጋት። ይሄ እንደዚህ ነው። ይሄ አሁን ምንድነው? ሩዝ አለው፣ ቅርንፉድ አለው፣ እንቁላል አለ፣ ሂና አለው፣ ዘይት ዘይቱን አለው። ያሁን ሁሉም mix አድርጌ ነው የፈጨሁት። እንግዲህ ይሄንን በኋላ ትንሽ ቆየት ብዬ እቀባዋለሁ ፀጉሬን ማለት ነው። እስከ መጨረሻው ተከታተሉት። በጣም ምርጥ ነው፣ ትወዱታላችሁ ብዬ አስባለሁ። ሁላችሁም ደግሞ ሞክሩት ይሄንን ነገር። እንግዲህ መጥቻለሁ ማለት ነው። ፀጉሬ እንደዚህ አድርጌ ታያችኋለች። እቺ ፀጉር ሽምብራ ፀጉር እዚህ ጋር ማጠሩን ምናምን ሳይሆን እንዴት እንደዳበረ ምናምን ብዛቱ ዞማነቱ ማለት ነው። እንግዲህ ፀጉሬ እንደምታዩት ዞማ ዞማ እንዲህ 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 ይነሰነሳል። አያችሁ እንዴት እንደሚያምር። መርዘሙን ብቻ አይደለም ማየት ያለባችሁ። በነገራችን ላይ ቆርጬዋለሁ። ስለቆረጥኩት ነው። ለምን ጫፍጫፉ መቆረጥ አለበት። እንደዚህ ስትቀቡት መከርከም አለበት ማለት ነው።
እንግዲህ እቺ ፀጉር ትቀባለች ማለት ነው። ምን እንደምትመስል ለማየት ያብቃችሁ። ዘማዋን አንቺማ ዘማዋን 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 አሁን ማለት ነው እንግዲህ ይሄው የቅድሙ ያዘጋጀሁት እና ወደ መቀባት እሄዳለሁ። እዚህ ጋር ትለብሳላችሁ። ይሄንን ለምን ሂናው እጄን እንዳያጠቁር ማለት ነው። ኦ ለልብሴ መልበስ አለብኝ፣ ልብሴ እንዳይበላሽ፣ ይሄ ልብሴ እንዳይበላሽ። ለምን ልብሴ ላይ እንዳይወርድ ማለት ነው። ከዛ ጓንት ትለብሳላችሁ። ለምን ሂናው ማለት ነው እጃችን ላይ እንዳይቀር። ይሄ እስኪ አልገባ አለ። ሙቀት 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 ያው መቅለጤን እስከምጨርስ ድረስ። እና አሁን ወደ መቀባቴ ነው የምሄደው። ወይ መጀመሪያ እንደዚህ ታረጉታላችሁ። እንደዚህ ይከፈላል። እንደዚህ ትከፍሉትና ከዛ ቁጭ ልበል መሰለኝ እንደዚህ። ስማ እንዴት እንደሚቀዘቅዝ ያቀዘቅዛል። ራሱ ቅዝቅዝ ነው የሚያደርገው ይሄ። ራሳችን የሚቀዝቅዝ ያደርገዋል። እንደዚህ ክፍል ክፍል እያደረጋችሁ ትቀቡታላችሁ ማለት ነው። ቅቤ ነው በስመ አብ እንደ ቅቤ ነው የሚያቀዘቅዘው። ያው ፀጉሬ እንዲቀላልኝ አይደለም ግን ይኸኛውን ያደረኩት ለራሱ በጣም አሪፍ ነው። እንደዚህ እያላችሁ ትቀባላችሁ ማለት ነው እስከ መጨረሻ። Wow ቅዝቅዝ ነው የሚያደርገው ጭንቅላት። አያችሁት? ወይኔ ሙቀት ሙቀት ራሱ እንዴት እንዳቀለጠኝ በስመ አብ። እና እንደዚህ እያላችሁ ያው ታዳርሱታላችሁ ሁሉንም በሙሉ ማለት ነው ፀጉራችሁን። ወገቤን አመመኝ። ይህ ግን ትዕግስት ያስፈልገዋል። በጣም ትዕግስተኛ ሰው።
አሁን ትንሽ ነው የቀረኝ። ብቻ እንዴት ናት? አያችሁት? እንደዚህ ማለት ነው። ወይኔ ሙቀቱ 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 እንዴት ነው የሚያደርገው? እንደው እንደው ሲያጌጡ ይመላለጡ። እስኪ በመስተዋት ነው። ደከመኝ። ይህንን ይመስላል። እንደዚህ ነው የተቀባሁት ፀጉሬን ማለት ነው። እንግዲህ ለውጡን ታዩታላችሁ። ዞማ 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 ይሆናል ማለት ነው። ይህን እንደዚህ አድርጌዋለሁ። ከዛ ማለት ነው እንደዚህ ጠቅልሉት። እንደዚህ ማለት ነው። ውይ ወገቤ ይሄን ማለት ነው የቀረኛል። ይሄንን ማስቀመጥ እችላለሁ ለሌላ ጊዜ ማለት ነው። ለሌላ ጊዜ ይሆነኛል፣ ለሌላ ጊዜ ይሆነኛል። አቤት አቤት እናንተ እንዴት እንደቀለጥኩ ግን አያችሁት? ስማ ሙቀት እንደዚህማ ሞቆኝ ሞቆኝ ፀጉሬ ካላማረ እኔ አለቀለት። አሁን ማለት ነው ይሄንን ለስንት ሰዓት እንደማስቀምጠው ታውቃላችሁ? ለ2 ሰዓት፣ 2 ሰዓትም ሆነ 1 ሰዓት ተኩል አስቀምጠዋለሁ። ስራዬን እሰራለሁ። ስራዬን ስጨርስ ሻወሬን ወስጄ ፀጉሬን ምናምን ፏ ብዬ እመጣለሁ ማለት ነው። ደከመኝ። እንደዚህ ሆኜ ልሄድ እንዴ ማማ ጋር ምን እንደምትል። አያችሁት? በዚህ ነው ማስይሄን። አያችሁት? እንደዚህ ማለት ነው። ይኸው ምን ልቀባ ምን ልቀባ ምንም አያስታውቅም። እንደዚህ ማለት ነው። ስራዬን እሰራለሁ ማለት ነው። ፀጉሬን እንግዲህ ታጥቤ ምናምን ማለት ነው እንደዚህ መጥቻለሁ። እንዴ ሲታጠብ እንትን አለ እናንተ ጠራል ምንድን ነው? ውይ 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 ውይ። ለማንኛውም ይሄን ይመስላል ፀጉር። አይ እንዲህ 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 እዚህ ጋር የምቀባው ቅባት አለ። ምን አይነት ቅባት መሰላችሁ? ይሄ ማለት ነው ጭቃ ቅባት ነው። ጭቃ ቅባት ነው። ይሄ ቅባት አለ።
ይሄ አሊ oil የሚል ማለት ነው። ይሄ ቅባት እዚህ ጋር ፓቴክ አለ። እነዚህ ቅባቶች እቀባቸዋለሁ። ይሄ ውሃ ነው። ይሄ ለውስጡ ለቆዳ ነው የሚሆን። እንደዚህ ቆዳችሁን ማለት ነው እንደዚህ ታረጉታላችሁ። በእርግጥ ፀጉር ሲታጠብ ማለት ነው እንትን ይላል ያጥራል። ለዛ ነው ያጠረ። ማጠሩን ሳይሆን ማየት ያለባችሁ ማማሩ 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 ማማሩ። ወይ ሙቀት ሙቀቱ! እኔ በጣም ነው የሚሞቀኝ ሽንት ቤት ስገባ። ጭቃ ቅባቱ ለእንትን ነው የሚሆን ከላይ ከላይ ማለት ነው። እንደዚህ ትቀቡታላችሁ ከላይ እንደዚህ ይቀባል። ይችም ፀጉር ሆና ነው ወይ እንዳትላት፣ በኋላ ላይ ቆይታውታላችሁ እንዴት እንደሚረዝም ማለት ነው። አሁን ስለታጠበ ነው እንስ ያለው እንጂ ፀጉሬ በጣም ረጅም ፀጉር ነው። በጣም ማለት ነው የሚያምር። አያችሁት? እንደዚህ ሲሰራ ያው ሲታጠብ ያጥራል። እና ለፍሪዝ ደግሞ በጣም ያምራል። መፈረዝ ትችላላችሁ። አሁን የኔ ፀጉር ልፈርዝ ካልኩት ይፈረዛል። ግን ያው እኔ ዝም ብዬ ነው እንትን የምለው ስተኛ እሰራዋለሁ ማለት ነው። ይሰራል። ይህን ይመስላል በቃ አየው፣ አለቀ አለቀ ደቀቀ። ይሄን ይመስላል እንግዲህ። እንዴት አያችሁት? ነገ ደግሞ ብታዩት ማለት ነው ፀጉሬ እዚህ ጋር ደርሶ ማለት ነው እንዲህ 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 ሲል ታውታላችሁ። እና ፀጉራችሁን እንደዚህ እያደረጋችሁ ተንከባከቡት። በጣም አሪፍ ነው፣ ያድግላችኋል፣ ለውጥ ታገኙበታላችሁ። ወይ አቤት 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 ሙቀት ሙቀት እኮ ለቀቀብኝ እናንተ። እና እንደዚህ ነው እና ይሄን ይመስላል።